ዓይንህ አይደለም ያሸነፈኝ፣ ጥርስህ አይደለም ፈገግ ሲል አቋ
ወይኔ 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 አለ። ምንድን ነው ያሸነፈ? አይንህ አይደለም ያሸነፈ። ምኑን ያሸነፈ? እኔ ልሸነፍልሽ፣ እኔ ሽንፍንፍ ልበልልሽ፣ እኔ ልቀጥቀጥልሽ፣ እኔ ቀጥ ልበልልሽ። እንግዲህ ጫፉ ነው ብቻ፣ ጫፉ ብቻ፣ ጫፉ ብቻ። አይንህ አይደለም ያሸነፈኝ የሚለውን ብቻ ነው ያስደመጥኳችሁ ማለት ነው። ሙሉን የማስደምጣችሁ ይሆናል ማለት ነው። መቼ ማሳ ጎርጓሪ ምን ያወጣል ነው ዘንዶ ያወጣል ነው የሚባለው። ወሬ ፍለጋ በት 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 ስል የአብርሽዬ የመጀመሪያው ፍቅረኛ፣ ኧረ የመጀመሪያ የሁለተኛው ፍቅረኛ፣ እውነተኛዋ ፍቅረኛ በቲክቶክ አካውንቷ ላይ ግጥም ገጥማለች። የኔ እናት እኔን ይግጠመኛ ይዞ እኔ ልገጠምልሽ፣ እውነቴን ነው። አይን አይደል ዛሬም ላይ ሩታዬ ይዘኸኝ ሂድ እያለችው አንቺ አይንህ በአይንህ አይንህ አይደለም የወደድኩት ታዲያ ምን ነው ሩት እናቴ። እና ዛሬ እውነታውን እናገራችኋለሁ፣ እነግራችኋለሁ። የምትሳደቡ ልጆች ካላችሁ ግን ስርዓታችሁ ያዙ፣ አትሳደቡ። እውነቴን ነው። እኔ የምነግራችሁ እውነታው ፍርጥ ነው ማድረገው። አናትሽ ፍርጥ ይበል እንዳትሉ፣ ጠላቴ በክፉ የሚያይ ፍርጥ ይበል። በቃ እኔን ከማፍረስ ሙሉውን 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 ስሟ ቅድስት ትባላለች። ሙሉውን የለቀቀችውን ግጥም የምታደምጡት ይሆናል ማለት ነው። ዳይ like share እያደረጋችሁ subscribe እያደረጋችሁ ተከተሉ። አንቺ ቅንቂና አንቺ ቂናተም እያላችሁ የምትሳደቡ በህግ አምላክ ውጡ ከቤቴ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ወይ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮ ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳደመጣችሁት ወይም እንዳያችሁት የአብርሽዬ ትክክለኛዋ ፍቅረኛው ግጥም ገጥማለታለች። የኔ እናት የኔ ቆንጆ ግን ገጥሞብሽ ነው ገጥመሽ ነው? የኔ እናት ግን በደንብ አድርጌ ሳደምጠው ቤትም ግድግዳም አልፎም ጣራም ነክቷል። እውነቴን ነው የኔ እናት አይዞ። ግን እንዴት ማለት ሩታ ይዘኸኝ ሂድ ብላ እንደው ከሀገር አስወጥታ ነው። ትላንትናማ ምንድነው የሰማሁት? አብርሽዬ የማያውቀው ሀገር ነው ይዤ የመጣሁት ይዘኸኝ ካልሄድክ ብዬ አስገድጄ ጎሽ ባስገደድሽን እንደው ያለመዋሸትሽን ልሙትልሽ ሩታዬ ደስ ብሎኛል። የኔ ጀግና። አንዳንዴ እኮ የሆነ ነገር ስንሰራ በልበ ሙሉነት የምናወራው ነገር አለ ማለት ነው። ምንድን ነው ያለችው? አብርሽ እንግዲህ የማያውቀው ሀገር ነው አስገድጄ ያመጣሁት፣ አስገድጄ ያመጣሁት። እሱ ልክ ነሽ፣ አስገድደሽ ነው የወሰድሽበት ልጃችን ማለት ነው። ዛሬ ለማስለቀስ የበቃሽው አብርሽ አስገድደሽ ነው ይዘኸኝ ካልጠፋህ ብለሽ ማለት ነው። እንደው በሱ ጉዳይ አንዳንድ ነገር ልናገር እፈልጋለሁ። ግን ምንድን ነው የአብርሽ ፍቅረኛ ቅድስት ትባላለች። በቲክቶክ አካውንቷ ላይ ይሄ ፎቶዎች እያቀናበረች ግጥም ትገጥምለታለች። ዘፈን እኔ copyright ይዘኛል ብዬ ነው ዘፈኑ ያለመጣሁት እንጂ በጣም ብዙ ነው ግጥም የገጠመችለት ማለት ነው። እና ትክክለኛ ፍቅረኛው ናት። እስኪ ሙሉን እናድምጠውና እንመለስ። አድምጡት።
ዓይንህ አይደለም ያሸነፈኝ፣ ጥርስህ አይደለም ፈገግ ሲል አቋምህስ የታደልከው የታለ አንተን የሚመስል። አንተዬ መጥፎ የለም ካንተ ገላ ተመርጦ እንኳን የሚጠላ፣ እሱን ተወው ገላ ያልቃል ቁንጅናህን ሀገር ያውቃል። ልብህን ያሸነፈኝ በጎነት ያስደንቃል። ትገርማለህ ትገርማለህ ሁሉን እሺ እንደ ቃሌ ትችላለህ ቻል አረከኝ።
አይዞ ለማንኛውም ቅድስት ጌቴ አይዞ። እኔ ተስፋ ለመቁረጥሽን ነው የገረመኝ ማለት ነው። ተስፋ ለመቁረጥሽ ለነገሩ እንዴት ተስፋ ትቆርጫለሽ? ተስፋ የሚያስቆርጥሽ እንኳ የለም። አይዞሽ፣ ተስፋ አትቁረጭ። እውነቴን ነው። ለወደፊቱማ ያንቺ ነው። ለመሰለሽ እንደዚህ ምልሽ አሁን ከሀገር አስወጥተዋለች ልጅቷ ማለት ነው። ሱዳኔም ይሁን ኬንያም ብቻ የትም ይሁን አላውቅም፣ ብቻ ከሀገር ወጥተናል፣ የማናውቅበት አካባቢ ነው ያለ ነው። ስለዚህ ምናምን እያለች ነበር። እኔ የምለው ተው ግን ተው። አሁን ወደ ቅድስት እመጣበታለሁ። ሩታዬ ተይ እንዴ አንቺ ውሸት ሲበዛ እኮ ውሸትን ነው የሚስበው እንዴ።
በቅርቡ እኮ ከአዲስ አበባ ራቅ ብለህ ምናምን እዛው አዲስ አበባ መሆናችሁ ምናምን ተናግራችኋል እኮ። ትናንትና ደግሞ ይህ ማውቀው አካባቢ ነው ይዤ የመጣሁት ምናምን ይዘኸኝ ካልሄድክ ብዬ አስገድጄው ምናምን እያልሽ ነበር። እሱም እያለ ነበረ እና ምንድን ነው ያለው? እንዴት ማለት ለዚህ ነበር ወይ ይዘኸኝ ካልሄድክ ያልሽው? ምስኪን ምስኪን እኮ ነው አብርዬ፣ አንተ እኮ እናቴ የእንትን ማለት ይሁን ግድ የለም ብቻ የማላውቀው ግን እኔ የምለው ሩታዬ እንትን ዩጋንዳ ነው፣ ዩጋንዳ ኬንያ ገባችሁ እንዴ? ኬንያ እኛ ሳናቅ ማለት ነው። በሱዳን በኩል አድርጋችሁ ነው የገባችሁ። ጎሽ እናቴ እናቴ ጎበዝ ነሽ አንቺ አሁን እንደ ጎበዝ ነሽ። እውነቴን ነው። እኔ ልሙትልሽ ሩታዬ፣ አንዳንዴ ግልጽ ነው የምታወሪው እውነት እውነት። አሁን አብርሽ አሁን አስገድዶ እንዳልወሰደሽ በቃ እየተናገርሽ ነው። አንቺ አስገድደሽ እንደወሰድሽ ማለት ነው። እና ይሁን ግድ የለም ጎበዝ ነሽ። ለማንኛውም ግን ይኸውልሽ የባልሽ እጮኛ ማለት ነው ግጥም እየገጠመች ነው። ገጥሞባት ነው ወይ ገጥማ ነው ወይ ገጥሞባትን ገጥማ አይደለም ብቻ ግጥም ነው በቃ የባልሽ ፍቅር ስላለባት የአብርሽዬ ብዙ life ምናምን ስላሳልፉና ግጥም ገጥማለት ነው። የእውነቴ ነው። በቃ እስካሁን ድረስ ሽማግሌ አልተላከልሽም። እንግዲህ ሽማግሌ አልተላከም እስካሁን ድረስ። ለምንድን ነው ያላከው? የጉራጌ ባህል ለምንድን ነው የጉራጌ ባህል እንደዚህ አካባጅ ናቸው ወይ ምናምን ምናምን እየተባለ እኔ ስለሱ ነገር አንዳንድ ነገር ልናገር እፈልጋለሁ። እና እስካሁን ድረስ እንግዲህ እንደምታውቂው አብረሽ ሽማግሌ ያላከም እውነቴን ነው። ልቀቂላት እቺ ልጅ በቃ እውነቴን ነው። ብዙ ዘፈኖች እየዘፈነች ነው። ብዙ በቃ ስነ ልቦናዋ በጣም የጎዳሻት ይመስለኛል። አስገድደሽ ነው እንግዲህ እንሂድ ብለሽ ከሀገር ያስወጣሽ። ሱዳን፣ ሶማሌ፣ ኬንያ ብቻ ናይጄሪያ የትም ውሰጂው ነው አላውቅም። ብቻ የት እንደወሰድሽው አላውቅም። በህግ አምላክ መልሽላት እቺ ልጅ ማለት ነው። እውነቴን ነው መልሽላት። ጥሩ አይደለም እንዴ ወስደሽ እንደገና እኔ በቃ እንደዛ አስለቅሰሽው ፈታ ላደረገው ነው prank ነው ትያለሽ። እውነቴን ነው። አብርሽ ደግሞ ቆፍጠን በል። እውነቴን ነው። አታልቅስ። እኛ በቃ ያንተ ለቅሶ በጣም ነው እንትን እያለን ያለ ነው። በጣም ታሳዝነኛለህ ወንድማችን ነህ። ስለዚህ ያንተ ለቅሶን አልፈልግም እና ተደስተህ ስቀህ እንድትመጣ ነው የምፈልገው። እንደዚህ አይነት አይንህ ነው የወደድኩት፣ ጥርስህ ነው የወደድኩት እያለች ምን ምን የመሰለ brand brand የሆኑ ዘፈኖች እና brand brand የሆኑ ግጥሞች እየገጠመችል በግድ አስገድዶ ኧረ ተው ተመለስ እንዴ! አንዳንዴ እኮ እኛ በባህላችን ወንድ ልጅ አስገድዶ ሲወስድ እንጂ ሴት ልጅ አስገድዳው ስትወስደው እኛ እውነቴን ነው። አሁን ክፉ ነገርን አታናግረኝ እና አታልቅስ አብርሽዬ፣ አታልቅስ። እውነቴን ነው። እኔ ልሙትልህ እና አታልቅስ፣ በቃ ቆፍጠን በል። ሌላው ምንድነው የጉራጌ ባህል የጉራጌ ባህል የጉራጌ ባህል እያላችሁ ጆሮ ያደነቆራችሁን አላችሁ። እንዲህ የጉራጌ ባህል ምን አይነት አካባቢ ቢሆን ነው ምናምን እናንተ research አድርጉ። እውነቴን ነው። የጉራጌ ባህል ምናምን የጉራጌ ቸክ ብላችሁ ሴት ልጅ እንዴት መታጨት እንዳለባት ምናምን ብትሉ የእውነቴን ነው ብላችሁ ከመጀመሪያው ጀምሮ እስከ መጨረሻው ነው ውርድ ባህላችን እንዴት እንደሆነ ማለት ነው። የየትኛው የ86ቱንም ብሔር ባህል research ብታደርጉ ይወርዳል። በተለይ የኛ የጉራጌ ደግሞ ሴት ልጅ እንዴት መታጨት እንዳለባት፣ ለሴት ልጅ እንዴት ሽማግሌ መላክ እንዳለበት research ብታደርጉ በደንብ ታገኙታላችሁ ማለት ነው። ለምሳሌ ሙሉውን እንድታገኙ ስለ ጉራጌ ባህል በደንብ እንዴት ሴት ልጅ መታጨት እንዳለባት፣ እንዴት ሽማግሌ መግባት እንዳለበት፣ የመጀመሪያ ቀን ሽማግሌ ወደ ሴቷ ቤት ሲሄድ ምን መጠየቅ እንዳለበት፣ የቱ ጋ ቁጭ ብሎ ደጅ ነው ወይስ ቤት ነው ቁጭ ማለት ያለበት፣ ፍቃድ ከተፈቀደለት በኋላ በስንተኛው ቀን ነው ቤት ገብቶ ቡና መጠጣት በባህሉ ምንድን ነው የሚደረግለት የሚለውን ነገር ለመስማት ስለ ጉራጌ ባህል በደንብ ለመስማት ከፈለጋችሁ ኢትዮ ኢንፎ ብላችሁ research አድርጉ። ኢትዮ ኢንፎ ላይ ገብታችሁ መሰረት በዙ ያቀረበችው የዚህ ሳምንት ፕሮግራሟ ስለ ጉራጌ ባህል ቸክ በሚል ፕሮግራም የሰራችው አለ። እዛ ላይ ስለ ጉራጌ በደንብ በተን አድርጋ ተናግራለች እና እንዴት እንደሆነ ባህላችን እዛ ላይ ማድመጥ ትችላላችሁ። በተለይ በዚህ ሳምንት እሷ ያቀረበችው ፕሮግራም የጉራጌ ሴት ልጅ እንዴት መታጨት እንዳለባት እንዴት እንደሆነ ያቀረበችው ብዙዎቹ አነጋጋሪ ሆኗል። ቲክቶክ፣ ፌስቡክ፣ ዩቲዩብ እጅግ በጣም ብዙ አነጋጋሪ ሆነዋል። ምክንያቱም የወጣበት ወጪ ስንት እንደሆነ ስለተናገሩ 30 ሚሊየን 30 ሚሊየን የቸክ ፕሮግራም ምን አይነት ሴት እንደሆነች አላውቅም። እኔ ወንዱ ምን አይነት እንደሆነ ብቻ አላውቅም። ሰርጉ ለማየት ራሱ ጓጉቻለሁ ማለት ነው። እና እዛ ላይ በደንብ አርጋችሁ መስማት ማድመጥ ትችላላችሁ።
እንግዲህ እንዴት እንደሆነ ይገባቸዋል ማለት ነው። ስለነ አብሪሽ ጋር እንደነ አብሪሽ አይነቱ ደግሞ በእንደዚህ አይነት መልኩ የሚጋቡ ልጆች ደግሞ እንዴት እንደሆነ ደግሞ በደንብ ነግራችኋለሁ። ከመጀመሪያ እስከ መጨረሻ በደንብ አድምጡ። ለመሳደብ እንዳትሞክሩ። አሁን እንደነ አብሪሽ አሁን ለምሳሌ ሩታ ወንድም ያልፈቀደልኝም ነው አይደለም ያለችው። አዎ ብዙ ወንድሞች የማይፈቅዱ አሉ። ትዳር ምናልባት ወንዱ ልጅን የማይፈልጉት ይሆናሉ፣ ወይም እህታቸው እንድታገባ እንድትማርላቸው የሚፈልጉ አሉ። ወይም ደግሞ አንዳንዴ የሃይማኖትን ልዩነት የሚኖርበት ጊዜ አለ። ቤተሰብም ወንድም ብቻ ሳይሆንም አባትም የማይፈቅድበት፣ ሁለቱ ወንዱና ሴቱ ተዋደው እያለ በመካከላቸው ቤተሰብ የማይፈቅድበት ጊዜ አለ ማለት ነው። ቤተሰብ በማይፈቅድበት ሰዓት ሽማግሌ ተልኮ ምናልባት ሽማግሌን ተልኮ አንቀበልም የሚሉም አይነት ከሆነ ይሄ ልጅ እንዳታገቢው ከሱ ጋር ምንም አይነት ግንኙነት እንዳይኖርሽ ማቆም አለብሽ ምናምን ተብለው ሲያስገድዷቸው ወይም ደግሞ የሴቷን ቤተሰብ ብቻ ሳይሆንም የወንዱን ቤተሰቦችን ሴቷን የማይወዱበት ጊዜ አለ። እኛ እሷን አንፈልግም ወይ ደግሞ ቤተሰቦቿን እኛ አንፈልግም፣ ስለዚህ እሷን እንድታገባ አንፈልግም የሚሉበት ጊዜ አለ። ሁለቱ ሴትና ወንዱ በጣም የሚዋደዱ በጣም ፍቅራቸው over ሆኖ ግን በመካከላቸው ቤተሰብ የማይፈቅድበት ጊዜ ሲኖር እንደዚህ በአቋራጭ የመጋባት ነገር አለ። ለምሳሌ ወይ እናት ምንድነው አክስት ወይም ደግሞ አጎት እህት ራቅ ያለ ቦታ ከሆነ ከሰፈራቸው ራቅ የሚል ነገር ከሆነ ይዞ ወደ ቤተሰቦቹ ይሄዳል ማለት ነው። ወደ እናት አባቱ ሳይሆን ወደ አክስት፣ አጎት፣ እህት ምናምን ራቅ ብላ ያገባች ካለች ይዞ ይሄዳል ማለት ነው። ይዞ ከሄደ በኋላ ልጃቸው ሴት ልጅ ይዞ ስለሄደ ሽምግልና ይልካሉ ማለት ነው። ወደው ወደዱ ጠሉ ማለት ነው። ግድ ነው። ልጃቸው ሴት ልጅ ይዞ ስለሄደ ወይም ደግሞ ስላገባ የፈለገን ቢጠሏትም ሽምግልና አንሄድም አይሉ። ምክንያቱም ልጃቸው ሴት ልጅ ይዞ ሄዷላ። ስለዚህ የሚያስፈልገውን ነገር እንደ ባህሉ ይዞ ይሄዳሉ ማለት ነው። በእንደዚህ አይነት መልኩ እንደነ ሩታና እንደ አብርሽ የተገናኙ ወይም እንደዚህ አይነት የሚሸበልሉ የሴቷ ቤተሰብ ጋር ሲኬድ ማር ተይዞ ይኬዳል ማለት ነው። ማር ተይዞ ይኬዳል ማለት ነው። ስለዚህ የሴቷን ቤተሰብም የማይፈልጉ ነገር ከሆነ በመጀመሪያ ያልፈለጉ ነገር ከሆነ ልጃቸውን ሄዳ ከወንድ ልጅ እስካደረች ድረስ አንቀበልም የማለት ነገር በፍጹም የለም። ወደዱም ጠሉም ይቀበላሉ። ምክንያቱም ልጃቸው ሄዳ ከወንድ ልጅ አድራለች ማለት ነው። በቃ ሴት ልጅ ማለት የተሰበረች ብርጭቆ ማለት ናት አይደል እንዴ? እንደዛ እኮ ናት። አንድ ጊዜ ሄዳ ከወንድ ልጅ ጋር ካደረች በኋላ አከተመ ነው። So ቤተሰቦቿ ይቀበላሉ ማለት ነው። ባህሉ በእንደዚህ መልኩ ነው እንጂ እኛ ሽምግልና አንቀበልም አሉን፣ ወንድሟ አንገራገረን፣ ቤተሰቦቿ እንደዚህ፣ ኧረ ወደዛ ውሸት በቃ ጥሩ አይደለም። በቃ ውሸታችሁ በጣም በዝቷል፣ over ሆኗል። ስለዚህ እናንተ ከሄዳችሁ ሄደናል ብላችሁ ይሁን ግድ የለም በእናንተ አባባል ማለት ነው። ሄደናል ካላችሁ 15 ቀን አስቆጥራችኋል። እስካሁን ድረስ ሽማግሌም ሲሄድ አላየንም። ሽማግሌ እናንተ social media ተጠቃሚ እስከሆናችሁ ድረስ ከመጀመሪያ እስከ መጨረሻ ያለውን ነገር ስላሳያችሁ አሁን ሽማግሌ ሲሄዱ ለምን አላሳያችሁ? እንዴት ነው ቤተሰቦቿ ከአንተ ጋር እስካደረች ድረስ 15 ቀን ሆኗል። ባለሳሳት እንደዛ አብራህ እያደረች እንዴት ነው ቤተሰቦቿ ወንድሟን የማይቀበለው ማለት ነው? ስለዚህ የማይመስል ነገር የሚሳት አትንገር አለ። ማሞ ሌላ ማሚቴ ሌላ። ስለዚህ ወደ ገደለው ብትገቡ ጥሩ ነው። ይሄ ወንድሟ አልቀበልም፣ እኛ እንደዚህ አይነት ባህል የለንም። ስለዚህ ይሄ ባህል አይደለም፣ እንደዚህ አይነት ባህል የለንም። የጉራጌ ባህል የጉራጌ ባህል የምትሉ አንዳንድ commentator ኦችም እንዲሁም ደግሞ YouTuber ኦች በደንብ እንዲገባችሁ ነው። በእንደነዚህ አይነት ጋብቻ ካለ አባት ልጁ ሴት ልጅ በሄደበት ማግስት ወይም ደግሞ በሁለተኛው ቀን ነው ቶሎ ብሎ ማር ይዞ ወደ ሴቷ ቤት የሚገባው እንጂ ዝም ብሎ በቀላሉ እንዲህ ቤት የሚቀመጥ አይነት አይደለም። 15 ቀን ሳምንት ምናምን ሽምግልና ሳይላክ የሚቀመጥ ባህል የለንም። ይሄ ባህላችን አይደለም። ስለዚህ ወደ ገደለው ግቡ። ይሄ ጉራጌ ባህል የጉራጌ ባህል አታስብሉን ነው የምለው። ሰላማችሁ አላህ ያብዛልኝ። በዚህ ቅር የተሰኛችሁ ካላችሁ የራሳችሁ ጉዳይ ነው፣ አይመለከተኝም። ምክንያቱም መናገር ስላለብኝ ይሄ ጉራጌ ባህል ምን አይነት ቢሆን ነው ምናምን እያላችሁ አንዳንድ እንትን የምትሉ ስላላችሁ እንዲገባችሁ ፈልጌ ነው። ስለ ጉራጌ ባህል በደንብ አድርጋችሁ እንዲገባችሁ ከፈለጋችሁ ደግሞ research አድርጋችሁ መስማት ትችላላችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ አላህ ያብዛልኝ። Bye።